ጤና ይስጥልን የአሻም ተከታታዮች፣ ለዛሬ አርብ ሰኔ 28 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። ኢሰመኮ ከመንግስትም ሆነ ከየትኛውም አካል በስራዬ ላይ ማናቸውም አይነት ተጽዕኖ ደርሶብኝ አያውቅም አለ። ጠቅላይ ሚኒስትር አብይ አህመድ ላነሳንላቸው ጥያቄዎች አጥጋቢ ምላሽ አልሰጡም ሲሉ ሁለት የእንደራሴዎች ምክር ቤት አባላት ላሻም ተናገሩ። በአዳማ ከተማ ቤት የፈረሰባቸው ነዋሪዎች ከፍተኛ ችግር ውስጥ እንገኛለን ሲሉ አቤቱታቸውን ላሻም አሰሙ። ከደብረ ብርሃን ወደ ምስራቅ ወለጋ ዞን የተመለሱ ተፈናቃዮች ዛሬም ችግር ላይ መሆናቸውን አሻም ያነጋገረቻቸው ተፈናቃዮች ገለጹ። ከውጭ በሜዲትራኒያን ባህር ለማቋረጥ ከሚደረገው ሙከራ በበለጠ ሁኔታ በእግር የሚደረጉ ጉዞዎች የፍልሰተኞችን ሕይወት እየቀጠፉ መሆኑን አንድ ዓለም አቀፍ ሪፖርት አመላከተ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ኢሰመኮ ከመንግስትም ሆነ ከየትኛውም አካል በስራዬ ላይ ማናቸውም አይነት ተጽዕኖ ደርሶብኝ አያውቅም አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ ይህንን ያሉት ከሰኔ ወር 2015 ዓ.ም እስከ ሰኔ ወር 2016 ዓ.ም ድረስ ያለውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርትን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ በሰጡበት ወቅት ነው። ኮሚሽነሩ በትናንትናው ዕለት ከጠቅላይ ሚኒስትሩ በኩል ለተሰነዘረው ትችትም ምላሽ ሰጥተዋል። ሚስጥረ ስላሴ ታምራት።
የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ በዛሬው ዕለት ይፋ የተደረገውን ከሰኔ ወር 2015 ዓመተ ምህረት እስከ ሰኔ ወር 2016 ዓመተ ምህረት ድረስ ያለውን የኢትዮጵያ ዓመታዊ የሰብአዊ መብቶች አያያዝ ሪፖርትን በተመለከተ ጋዜጣዊ መግለጫ ሰጥተዋል። በሪፖርት ዘመኑ እጅግ አሳሳቢ ናቸው ተብለው ከተለዩ ጉዳዮች አንዱና በቀዳሚነት የሚጠቀሰው በሕይወት የመኖር መብት ነው ያሉት ዳንኤል፣ ግድያዎች፣ መፈናቀሎች፣ ከሕግ ውጭ የሆኑ እስሮች፣ እገታዎችና አስገድዶ መሰወር መበራከታቸውን ገልጸዋል።
በሪፖርት ዘመኑ አሳሳቢ ሆነው ከቀጠሉ ጉዳዮች መካከል በቀዳሚነት የሚጠቀሰው በሕይወት የመኖር መብት ነው። በተለይም ከአማራና ኦሮሚያ ክልሎች በተጨማሪ በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በማዕከላዊ ደቡብ ኢትዮጵያና በሶማሌ ክልሎች የትጥቅ ግጭት ሁነቶች የተመዘገቡ ሲሆን በትጥቅ ግጭት እና በግጭቶች አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ በርካታ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀል፣ ለንብረት መውደምና ለሌሎች ጉዳቶች ተዳርገዋል። ሲቪል ሰዎችን በጥንቃቄ ባለዩ የተፋላሚ ወገኖች ውጊያዎች እንዲሁም በሲቪል ሰዎች ላይ ባነጣጠሩና በአብዛኛው በታጠቁ ቡድኖች በሚፈጸሙ ጥቃቶችም ሳቢያ በርካታ ሰዎች ተገድለዋል።
እንደ ኮሚሽኑ እምነት ለሰብአዊ መብቶች አያያዝ ሁኔታ አሉታዊ ተጽዕኖ ያሳድራል የተባለው የአስቸኳይ ጊዜ አዋጅ አልተራዘመም ማለት አብቅቶለታል ማለት መሆኑ ተገልጾ፣ ነገር ግን ሕዝብ መብቶቹን እንዲያውቅና ወደ ቀደመ ሕይወቱ እንዲመለስ በይፋ የተነገረ ነገር መኖር ነበረበትም ብለዋል። ይሁን እንጂ የአስቸኳይ ጊዜ አዋጅ ኖረ ማለት አንዳንድ መብቶች ገደብ ይበጅላቸዋል እንጂ ሕዝብ በዘፈቀደ ይንገላታል ማለት እንዳይደለ አጽንኦት ሊሰጥበት ይገባል ብለዋል። ሆኖም በሪፖርቱ ላይ ከአስቸኳይ ጊዜ ሁኔታ አዋጁ አተገባበርና በዚሁ በአስቸኳይ ጊዜ ሁኔታ ውስጥ በርካታ ሰዎች መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር መዳረጋቸው ተመላክቷል። በርካቶች ለቀናት ወይንም ለሳምንታት ለቆየ ጊዜ ያሉበት ቦታ ሳይገለጽ ወይም ሳይታወቅ በእስር መቆየታቸው የተገለጸ ሲሆን፣ በተለይም ከአዲስ አበባና ከአማራ ክልል መደበኛ ባልሆኑ ቦታዎች ውስጥ በእስር የቆዩ ሰዎችን በተመለከተ ከቦታዎቹ የውሃ፣ የንጽህናና ሌሎች መሰረታዊ አገልግሎቶች ጋር በተያያዘ እንዲሁም ለተለያዩ የጤና እክሎች መጋለጥ፣ ከእንግልት፣ ዘለፋ፣ ድብደባና ሌሎች ኢሰብአዊ አያያዝ በተመለከተ ኢሰመኮ በርካታ አቤቱታዎች ከተጎጂዎችና ከተጎጂ ቤተሰቦች እንደደረሱትም ተገልጿል። የሽግግር ፍትህ ተግባራዊ ይደረጋል በተባለበት በዚህ ወቅት አሁንም ከፍተኛ የሰብአዊ መብቶች ጥሰቶች እየተፈጸሙ መሆናቸውንና አስፈላጊው ተጠያቂነት አለመስፈኑን በመግለጽ ለተነሳላቸው ጥያቄ ዋና ኮሚሽነሩ በሰጡት ምላሽ ይህ ችግር የሽግግር ፍትህን በሞከሩ ሀገራትም ላይ የተከሰተ ችግር ነው በማለት ተከታዩን ማብራሪያ ሰጥተዋል።
እና ሁኔታዎች የፈቀዱባቸው ሀገሮች ውስጥ ሙሉ ሰላም ሰፍኖ ሽግግር ፍትህ ቢካሄድ በጣም ተመራጩ መንገድ ነበረ። ነገር ግን የሀገራችን ነባራዊ ሁኔታ ያንን ስላልፈቀደ ይቀራል ማለት አይደለም። ከኢትዮጵያ ነባራዊ ሁኔታ አንጻር የሀገራዊ ምክክር ሂደትና የሽግግር ፍትህን ጎን ለጎን ማስኬድ ያስፈለገውም በዚሁ የተነሳ ነው። ስለዚህ እነዚህን ሂደቶች በትክክል ተግባራዊ ካደረግናቸው ኢትዮጵያ ከግጭት አውድ ለመውጣትም ከሰብአዊ መብት ቀውስ ለመውጣትም እድል አላት ብለን ተስፋ እናደርጋለን እና በዚህ መንፈስ ነው መታየት ያለበት ብዬ አስባለሁኝ።
ኮሚሽነሩ ዳንኤል በቀለ በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሕዝብ እንደራሴዎች ምክር ቤት የሰብአዊ መብት ድርጅቶችን አስመልክቶ ተቋማቱ ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነጻ መውጣት ይገባቸዋል በማለት በሰጡት ትችትን በተመለከተ በተለይ ከአሻም በኩል ለቀረበላቸው ጥያቄ የተሰጠው ትችት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የሚሰማ ነው በማለት ምላሽ ሰጥተዋል።
በብዙ አገሮች ውስጥ ያሉ መንግስታት በእንደዚህ አይነት ከውጭ አጋር ድርጅቶች ሀብት በሚያሰባስቡ ተቋሞች ላይ ብዙ ጊዜ ይህንን የመሰለ ትችት ይቀርባልና አዲስ ትችት አይደለም፣ የተለመደ በተደጋጋሚ የሚሰማ ትችት ነው።
መንግስትም ከዓለም አቀፍ አጋር ድርጅቶች ሀብት ያሰባስባል ያሉት ዳንኤል ሀብትንና ገንዘብን ከውጭ ሀገራት ማሰባሰብ በራሱ የተቋምን ነጻነት የሚቃረን አይደለም በማለት ተቋማቸው ነጻና ገለልተኛ መሆኑን በመጥቀስ ሞግተዋል።
በአጠቃላይ መንግስትም ከዓለም አቀፍ አጋር ድርጅቶች ሀብት ያሰባስባል። ስለዚህ ከዓለም አቀፍ ድርጅቶች ወይም አጋር አገሮች ሀብትና ገንዘብ ማሰባሰብ በራሱ የተቋምን ነጻነት የሚቃረን ነገር አይደለም። የእኛ ስራንም በሚመለከት እኛ ስራችን ሙሉ ለሙሉ ከመንግስትም ሆነ ወይም ከሌሎች ከማናቸውም ወገኖች ተጽዕኖ ነፃ ነው። መንግስትም ባጀት ይመድብልናል። በተወካዮች ምክር ቤት አማካኝነት ነው ባጀት የሚመደብልን። ከአጋር ድርጅቶችም ለስራችን የሚያስፈልገንን የፋይናንስና የቴክኒክ ድጋፍ እናስተባብራለን። ይህ ማለት ግን ከየትኛውም ወገን ከመንግስትም ይሁን ከመንግስት ውጭም ይሁን በስራችን ላይ አንዳችም አይነት ማናቸውም አይነት ተጽዕኖ አንደኛ ደርሶብን አያውቅም፣ ሁለተኛ ቢደርስብንም አንቀበልም። ያለ ተጽዕኖ የምንሰራ ተቋም ነን።
ኮሚሽነሩ ባለፉት 5 ዓመታት ውስጥ ኮሚሽኑ ያጋጠሙትን ተግዳሮቶች በሚመለከት በኢትዮጵያ ውስጥ የተከሰቱ ግጭቶችና በግጭት አውድ የተከሰቱ የሰብአዊ መብቶች ጥሰቶች ትልቅ ተግዳሮቶች መሆናቸውን አንስተዋል።
ኢትዮጵያ ውስጥ ባለፉት 5 ዓመታት ውስጥ ትልቁ ተግዳሮት ያው ግጭቱና በግጭቱ አውድ የተፈጠረው ቀውስ ነው። በጣም መጠነ ሰፊ ከባድ የሰብአዊ መብት ጥሰት ነው የደረሰው ኢትዮጵያ ውስጥ። ይሄም የተከሰተው በግጭቱ አውድ ነው። አንዳንዶቹ የሰብአዊ መብት ጥሰቶች በሰብአዊነት ላይ የተፈጸመ ወንጀል ወይም አንዳንዶቹ ደግሞ የጦር ወንጀል፣ በእንግሊዝኛው ቋንቋ crimes against humanity or war crimes ብለን የምንገልጸው ማለት ነው። ያንን ደረጃ የሚያክሉ ጥፋቶች፣ የሰብአዊ መብት ጥሰቶች የተፈጸሙበት ጊዜ ስለነበረ በዚህ በ5ቱ ዓመት ውስጥ ትልቁ ተግዳሮት ግጭቱና በግጭቱ አውድ የተከሰተው የሰብአዊ መብት ቀውስ ነው።
የነጻነትና ሌሎች የፖለቲካ መብቶችን በተመለከተ ኢሰመኮ በሪፖርቱ ላይ በክልሎች ውስጥ የመንግስት ኃላፊዎችን ስም አጥፍተዋል፣ ግጭት ለማስነሳት ተንቀሳቅሰዋል በሚል የሚታሰሩ ሰዎች በአብዛኛው በማህበራዊ መገናኛ ዘዴዎች የሚጽፉ አሉ በማለት እስካሁን በእስር ላይ የሚገኙ ዜጎች መኖራቸውን ገልጾ ለአብነትም በአፋር ክልል በ2016 ዓመተ ምህረት ለ6 ወራት ያህል በእስር ላይ የቆዩና በማህበራዊ ሚዲያ ላይ መንግስትን የሚቃወም ሀሳብ አስተላልፋችኋል በሚል ምክንያት የተያዙ ሰዎች መኖራቸውን ጠቅሰዋል። እንዲሁም በማዕከላዊ ኢትዮጵያ ከህዳር ወር 2016 ዓመተ ምህረት ጀምሮ የክልሉ የጸጥታና የፍትህ ተቋማት በክልሉ ውስጥ በተለያዩ ዞኖችና ወረዳዎች በዋናነት በቀቤናና በጉራጌ፣ በምስራቅ ጉራጌ ዞን፣ በሀዲያ ዞን ምስራቅ ባደዋቾ ወረዳ ህዝብን እርስ በእርስ ለማጋጨት በማሰብ በክልሉ ከፍተኛ የመንግስት ስራ ኃላፊዎች ላይ ሀሰተኛ መረጃዎችን በተለያዩ ማህበራዊ ሚዲያ ድረገጾች አማካኝነት አሰራጭተዋል ወይንም በአካባቢዎቹ በተከሰቱ ግጭቶች ላይም እጃቸው አለበት በሚል ጥርጣሬ የተያዙ 244 ሰዎች በሆሳዕና ማረሚያ ተቋምና በሌሎች የዞንና ወረዳ ፖሊስ ጣቢያዎች በእስር እንዲቆዩ መደረጋቸውን ያትታል። በሪፖርቱ ኢኮኖሚያዊና ማህበራዊ ሁኔታዎች ስር በጥር 23 ቀን 2016 ዓመተ ምህረት የኢትዮጵያ የአደጋ ስጋት አመራር ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ወይንም ኦቻ በጣምራ ያወጡትን መግለጫ ዋቢ በማድረግ የ2017 በጀት ዓመት መባቻ ድረስ አጠቃላይ እጅግ ከፍተኛ የምግብ እጥረት ያለባቸው ሰዎች ቁጥር 10.8 ሚሊዮን ደርሷል ሲል ሁኔታውን ያብራራል። በተለይም በአፋር፣ በአማራ፣ በትግራይ፣ በኦሮሚያ፣ በደቡብ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ክልሎች የሚገኙ መሆናቸውንም ይገልጻል ኮሚሽኑ። ከዚሁ ጋር በተያያዘም በጤና መብት ላይ የደረሱ ተጽዕኖዎች መኖራቸውንና ይህም የእንቅስቃሴ ገደቡ፣ የሰዎች መፈናቀል፣ የመሰረተ ልማት ውድመት ተደራራቢ ውጤት እንዲሁም ከባለሙያዎች ወደ አንጻራዊ ሰላም አካባቢዎች መሄድ፣ ከአጠቃላይ የሀገሪቱ የመድኃኒት አቅርቦት ሁኔታና የመድኃኒት ዋጋ እንዲሁም በግጭት ባሉ አካባቢዎች በሚከሰተው የባለሙያዎች እጥረት ምክንያት የሚከሰት የጥራትና አገልግሎት መቀነስ ወይንም ማሽቆልቆል ጋር ይያያዛል ሲል ሪፖርቱ ያብራራል። በትጥቅ ግጭት ምክንያት የደረሱ የጤና፣ የትምህርትና ሌሎች ማህበራዊ አገልግሎት ሰጪ ተቋማት መውደም ወይንም አገልግሎት መቋረጥና መስተጓጎል ወሲባዊና ጾታዊ ጥቃት ሰለባዎች የደረሰባቸውን አስከፊ ጉዳትን የሚያባብስ ነው። ለአብነትም በ2016 ዓመተ ምህረት ከአማራ ክልል 4 ሚሊዮን የሚሆኑ ህጻናት ከትምህርት ውጪ መሆናቸውን የአማራ ክልል መንግስት በሚያዝያ ወር 2016 ዓመተ ምህረት ማስታወቁ በሪፖርቱ ውስጥ በሴቶችና ህጻናት ንዑስ ርዕስ ስር ከተካተቱት የትኩረት ነጥቦች ውስጥ ዋነኛው ነው። በዛሬው ዕለት ይፋ የተደረገው ሪፖርት የኮሚሽኑን የትኩረት አቅጣጫዎች መሰረት ባደረገ መልኩ የኢትዮጵያን የሰብአዊ መብቶች አያያዝ ጠቅለል ባለመልኩ የሚያነሳ እንጂ በአገሪቱ ውስጥ የተፈጸሙ እያንዳንዱን የሰብአዊ መብት ጥሰቶች ዝርዝር የያዘ አለመሆኑን በመግለጫው ላይ ተመላክቷል። ኮሚሽኑን ላለፉት 5 ዓመታት የመሩት ዳንኤል በቀለ የስራ ጊዜያቸው ተጠናቆ መሰናበታቸው ታውቋል።
ጠቅላይ ሚኒስትር አብይ አህመድ ላነሳንላቸው ጥያቄዎች አጥጋቢ ምላሽ አልሰጡም ሲሉ ሁለት የእንደራሴዎች ምክር ቤት አባላት ላሻም ተናገሩ። በትናንትናው ዕለት በተካሄደው የፓርላማ ውሎ የአብን ተመራጩ አበባው ደሳለውና የኢዜማ ተመራጩ አብርሃም በርታ የጅምላ ግድያና ሙስናን በተመለከተ ጥያቄ ማቅረባቸውን ጠቅላይ ሚኒስትሩም ምላሽ ያሉትን መስጠታቸው ይታወሳል። ይህንኑ በተመለከተ ሁለቱ የምክር ቤት አባላት ከአሻም ጋር ቆይታ አድርገዋል። ተጨማሪ አለን። በትናንትናው ዕለት በተካሄደው የእንደራሴዎች ምክር ቤት ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ከአባላቱ ለተነሱላቸው ጥያቄዎች ምላሾችን ሰጥተዋል። በዋናነት ከተነሱት ጉዳዮች መካከል የሰላምና ጸጥታ፣ የኢኮኖሚያዊ ጉዳዮችን ከኑሮ ውድነት ጋር በተያያዘና በእስር ላይ ስለሚገኙ የምክር ቤቱ አባላት እንዲሁም በአማራ ክልል እየተካሄደ በሚገኘው የትጥቅ ግጭት የመንግስት ኃይሎች ፈጽመዋቸዋል ስለተባሉ የጅምላ ግድያዎች የተመለከቱትን ይገኙበታል። አሻም ከህዝብ እንደራሴዎች ምክር ቤት አባላት መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተመራጩን አብርሃም በርታና የአማራ ብሔራዊ ንቅናቄ አብን ተመራጩን አበባው ደሳለውን ከሰነዘሯቸው ጥያቄዎች በመነሳት በጠቅላይ ሚኒስትሩ ምላሽ ማግኘታቸውን ጠይቃለች። የኢዜማው አብርሃም በርታ ምላሹ ተመልሷልም አልተመለሰምም ለማለት እንደሚቸገሩ ገልጸዋል። በተጨማሪም ያነሱትን ጥያቄ ጠቅላይ ሚኒስትሩ የተረዷቸው እንደማይመስሏቸው አንስተዋል። የአብኑ አበባው ደሳለው በበኩላቸው የሚያረኩ ምላሾችን አለማግኘታቸውን ተናግረዋል።
ሙስና እንዳለ እሳቸውም ገልጠዋል። መታገል አለብን የሚል ነገር የገለጹበት አውድ አለ። እኔ መጠየቅ የፈለግኩት የነበረው መንግስታዊ ሌብነት ስል በተለይ የታችኛው መዋቅር ማህበረሰቡ አሁን ባለው ሁኔታ አገልግሎት የሚያገኘው በገንዘብ ሆኗል፣ እጅ በመንሳት ሆኗል፣ ጉቦ በዝቷል። ይሄ የሚስተካከል ነው እንጂ በተለይ አሁን እሳቸውን ይሰርቃሉ ቢባል አልስማማም። እንደዛ ለማለት ፈልጌ አይደለም። ስለዚህ መንግስታዊ መዋቅሩ ሌብነት አለ ሲባል መዋቅሩ almost በታችኛው መዋቅር እስከ ላይም ሊሄድ ይችላል። Actually ህዝቡ ጉቦ እየተጠየቀ ነው፣ service ኡ already corrupted ሆኗል ለማለት ፈልጌ ነው። እኔ አሁን በዛ አግባብ አልተረዱኝም። እኔም 50-50 ነው ጥያቄው፣ መልሰውታም አልመለሱም ለማለት ትንሽ የሚቸገርበት ነገር ነው ያለው።
Address ለማድረግ ሞክረዋል። ጥያቄን አለመዘለላቸው አጠቃላይ ጥሩ ነው፣ ግን በመልስ ደረጃ ያረካል መልሱ ሲባል አርኪ ነው ማለት አይቻልም።
የምክር ቤት አባሉ አበባው ደሳለው እንደገለጹት በእስር ላይ ከሚገኙት የፓርቲያቸውና የምክር ቤት አባሉ ክርስቲያን ታደለን በተመለከተ ወንጀል አለመስራታቸውን በፖለቲካ አመለካከታቸው ምክንያት መታሰራቸውን አንስተው ቢጠይቁም የተሰጣቸው ምላሽ ግን በፍርድ ቤት ሂደት ላይ ነው መባሉና ፍርድ ቤቶች ከሚወስዱት ጊዜ አንጻር እነዚህን እስረኞች በፖለቲካ ውሳኔ መፍታትና ለሚታሰበው ምክክር ሚና እንደሚኖረው ተናግረዋል።
አቶ ክርስቲያን ታደለ ወንጀል አልሰሩም ነው። በፖለቲካ አመለካከታቸው ምክንያት ብቻ ነው ለምሳሌ አንደኛ የታሰሩት ብዬ ነው ያስቀመጡት። እነሱ ግን ፍርድ ቤት በተያያዘ ጉዳይ ነው አይነት ነገር ነው። ፍርድ ቤት የኢትዮጵያ ፍርድ ቤት ስርዓት ደግሞ ይታወቃል። አመታትን ነው የሚወስደው፣ በአንዴ አይቋጭም። ምንም እንኳ ወንጀል ባይሰሩም normally ፍርድ ቤቱ በቀጠሮ ብዛት በጣም አሰልቺና ረጅም ጊዜ የያዛቸው የሚቃጠል ነው። Normally ደግሞ እሳቸው ትልቅ የፖለቲካ figure ናቸው። ምክር ቤት አባል ናቸው። ምክር ቤት ቋሚ ኮሚቴ ሰብሳቢ ሁሉ ናቸው። በፖለቲካ ውሳኔ መፍታት ይቻላል እነዚህን እስረኞች።
ምክንያቱም ለምክክር ለሽግግር ፍትሁም እና ለምክክር ኮሚሽኑም በጣም ትልቅ እገዛ የሚያደርግ ስለሆነ።
በተጨማሪም የሰብአዊ መብቶች ጥሰትን በተመለከተ በተለያዩ ጊዜያት የሚወጡ ሪፖርቶችን መሰረት በማድረግ ላነሷቸው ጥያቄዎች ገለልተኛ በሆነ አካል ተጣርቶ አጥፊዎች እንዲቀጡ መደረግ ነበረበት። ከዚህ አንጻር የሰጡት ምላሽ አጥጋቢ ያለመሆኑን ገልጸዋል።
የሰብአዊ መብት ጥሰትን በተመለከተ ግለሰቦች አሉ እንጂ ጅምላ ግድያ የለም ያሉት ያ እንግዲህ independent የሆነ body investigate አድርጎ አጥፊዎች ደግሞ እንዲቀጡ ነው መደረግ ያለበት። በዛ በኩልም አርኪ አይደለም። ገለልተኛ አካላት ገብተው ጉዳዩን ያለው የሰብአዊ መብት ጥሰት መርምረው ሰዎች ደግሞ የሚቀጡበት ሁኔታ እናመቻቻለን አይነት መልስ ቢሆን ኖሮ ነበረ ጥሩ የሚሆነው። ነገር ግን እንደ አጠቃላይ ግለሰብ አጥፊዎች አሉ። እነሱ ደግሞ በወታደራዊ ፍርድ ቤት እየታዩ ነው አይነት ነገር። እንደ አጠቃላይ መከላከያ ግን ጥፋት እንዳላጠፋ፣ ሌሎች የመንግስት የጸጥታ ኃይል አጠቃላይ ጥፋት እንዳላጠፋ ነው የሚለው፣ ግን እንደዛ አይመስልም። ምክንያቱም በተለያዩ ከተሞች ላይ እንደ ጦርነት ስትራቴጂ በሚመስል ሁኔታ ነው ጓዶቻቸው ሲመቱባቸው እነሱ ደግሞ ያገኙትን ንጹሐን የመግደል ሁኔታ አንድ ከተማ ላይ የተፈጠረ አይደለም። Almost አማራ ክልል ላይ ሁሉም ከተማ በሚባል ሁኔታ ነው የተፈጸመው እና እንደ አጠቃላይ ሙሉ በሙሉ አርኪ አይደለም።
አሁን ለሚታሰቡት የሽግግር ፍትህና የምክክር ሂደት ከሌሎች ሀገራት ልምድ አንጻር ግጭቶችን አቁሞ ጥፋቶችን ማጥፋታቸውን ካመኑና ከተመካከሩ በኋላ እንጂ በየቦታው የሰብአዊ መብት ጥሰቶች እያጋጠሙ እነዚህ ሂደቶች ውጤታማ ሊሆኑ እንደማይችሉም ተናግረዋል።
የሽግግር ፍትህ የምክክር ኮሚሽን ሲባል ብዙ ጊዜ በብዙ ሀገሮች post conflict ነው። Conflict ኡ ካለቀ በኋላ ነው። እስካሁን አጥፍተናል፣ ከሁላችንም ወገን አለ ጥፋት፣ ከዚህ በኋላ ግን መደገም የለበትም ብለው ነው ወደ ምክክር የሚገቡት ማለት ነው። ነገር ግን የኛ ጋር still now ይሄ ሰብአዊ መብት ጥሰቱ በየቦታው እየተፈጸመ ነው። አጥፊዎች ተለይተው የማይቀጡ determined ካልሆኑ ያን ጥፋትን ለማቆም ሽግግር ፍትህ የሚባለው የምክክር ኮሚሽን የሚባለው ቀልድ ነው የሚሆነው ማለት ነው። ተቀባይነት አይኖረውም በህብረተሰቡ ዘንድ። ተአማኒነት አልገነባንም ያሉት ያ ነው። ህብረተሰቡ እያመነበት አይደለም የሽግግር ፍትህ ምክክር ኮሚሽን ምናምን የሚለውን ማለት ነው።
ሌላኛው የህዝብ እንደራሴዎች ምክር ቤት አባሉና የኢዜማ ተመራጩ አብርሃም በርታ ጠቅላይ ሚኒስትሩ የፌዴራል ኦዲተር መስሪያ ቤት ያወጣውን የኦዲት ሪፖርት ተከትሎና እሳቸው ከጠየቁት የመንግስት ስርዓትና በሙስና ተጠልፏል ካሉት በመነሳት ጠቅላይ ሚኒስትሩ ሪፖርቱን መቀበል እንደሚገባቸው አመልክተዋል።
ይህን totally መቀበል አለባቸው። አንደኛ ኦዲተር ዋና የፌዴራል ዋና ኦዲተር መስሪያ ቤት የተቋቋመው በእሳቸው ሹመት ነው። ስለዚህ ኦዲተር ሪፖርት የሚያመጣው ሪፖርት ለእኛ ትልቅ መረጃ ነው። የፓርላማ አባላት ወይም እንደ አንድ የሚከታተል ሰው ትልቅ ማስረጃችን ስለሆነ እሱን ያሉበት አግባብ እኔ አልስማማም። ምክንያቱም በቃ ትልቅ መረጃ ነው። መንግስት ራሱ የሚሾመው አካል ነው። አምጥቷል እንደ ሪፖርት። መሬት ላይም እኛ የምናየው እንደ ማህበረሰብም ታች ወደ ስታይም የምናያቸው ነገሮች አሉ። እሱ አካባቢ እኔ እንደ ክፍተት አየዋለሁ። ምክንያቱም የኦዲተር ሪፖርት በቃ ያጸና የመንግስት መዋቅር ነው፣ በራሳቸው ነው የተሾመው። ያመጣው ሪፖርት መሰረት አድርገን ይሄ ሌብነት አለ፣ ይኸው ማስረጃችን መስተካከል አለበት የምንለው ጥያቄ መልሱ በትክክል መመለስ ነበረበት።
እንደ አጠቃላይ የህዝብ እንደራሴዎች ምክር ቤት አባላቱ ጥሩ የሚባሉ ውሎ ቢሆንም እንኳን የተነሱት ሀሳቦች ከሌሎች ጊዜያት አንጻር ቀዝቀዝ ያሉ እንደነበሩ ግን አልሸሸጉም። በአዳማ ከተማ ቤት የፈረሰባቸው ነዋሪዎች ከፍተኛ ችግር ውስጥ እንገኛለን ሲሉ አቤቱታቸውን ላሻም አሰሙ። በኦሮሚያ ክልል አዳማ ከተማ በልማት በሚል ምክንያት ቤታቸው የፈረሰባቸው ሰዎች ቁጥር ከ3000 በላይ እንደሚሆንም ተናግረዋል። ይህንን ቅሬታቸውን በሰላማዊ ሰልፍ ለማሰማት ቢሞክሩም ወደ አራት ገደማ ሰዎች በመንግስት የጸጥታ ኃይሎች እንደተገደሉ ላሻም አረጋግጠዋል። አሻም የአዳማ ከተማ ዋናና ምክትል ከንቲባዎችን ለማነጋገር ሞክራለች። ፍራኦል ኃይሉ።
በኦሮሚያ ክልል በአዳማ ከተማ የመንገድ ልማት በሚል የግለሰብ መኖሪያ ቤቶችን ከባለፉት ሳምንታት ጀምሮ በማፍረስ ዜጎችን ያለ ቤት አልባ እያስቀረ ነው ሲሉ ሰለባ ነን ያሉ የስፍራው ነዋሪዎች ለአሻም አቤቱታ አሰምተዋል። ተጎጂዎቹ እንደሚሉት በከተማዋ ሞጎሮ እየተባለ ከሚጠራው ቦታ የጀመረው ቤት የማፍረስ ዘመቻ በመስፋፋት ወደ ጊደኑ አካባቢ በመድረስ በኃይል መኖሪያ ቤቶችን በማፍረስና በማፈናቀል ቤት አልባ አድርጎናል ሲሉ ነዋሪዎቹ አማረዋል።
መጀመሪያም ሲጀመር ከሞጎሮ ነው የተጀመረው በይ ፈረሳው። ከዛ ፊደኖ የሚባል አለ ከሞጎሮ ወደዛ፣ እኛ ሞጎሮ ውስጥ ነው ያለ ነው። ከዛ ነው እኛ የተፈናቀል ነው። ሌላ ቦታ ጥገኝነት ብንቀመጥም እዛ ቀለም ነው የተቀባብን። እኛም ያለንበት የራሳችን ቦታ ላይ ቀለም ነው የተቀባው።
ከዛ በቃ መጡ፣ ግሪደር ገባ፣ ታጣቂዎች ሚሊሻ ምናምን ገባ፣ አፈረሱ። ምክንያቱን አናውቅም የፈረሰበትን። ያው ለህይወታችን ነው ሸሽተን የወጣ ነው። ከዛ ወጣን። ጥገኝነት ብንቀመጥም ያም የተቀመጥንበት ጥገኝነት ፈረሰብን። ያው ሜዳ ላይ ነው ያለነው።
በጣም ችግር ላይ ነን። ሰሚ ካላችሁ እናንተ ራሱ ሰሚ ካላችሁ እና በጣም ችግር ላይ ነን። እንዴት በይ ከዚህ በፊት የፈረሰብን ሜዳ ላይ ነው ያለ ነው። ሜዳ ላይ ወድቀን እያለን ሸራ ወጥረን ስንቀመጥ ሌሊት መጥተው ደብድበው አስነስተው ግማሹን ቦታ አትክልት ተክለውታል። እያደር እንግዲህ ሲል ሲል ነው ዙሪያዋን አዳማ ዙሪያዋን ነው የፈረሰው።
ቤት ፈረሳው በሚደረግበት ወቅት ምንም አይነት የጊዜ ገደብና ማስጠንቀቂያ አልተሰጠንም የሚሉት ቅሬታ አቅራቢዎቹ ሕጋዊ የሆነ ማስረጃም አልተጠየቅንም ሲሉ ወቅሰዋል።
ማስጠንቀቂያ ሳይሆን ቀለም ነው የተቀባብን። ቀለም ተቀባ፣ ለዚህን ቀን ለዚህን ቀን አልተባለም። ያው መኪና ሲመጣ ብቻ ነው ያየነው። ከዛ እቃ ወጣን፣ ፈረሰ። ያው እንደዛ በቃ በመኪና እያፈረስንም የገዛ ነውም ከገበሬ ላይ ነው፣ ግን አልተጠየቅንም። የቤት ቁጥር የግብር የምን አላሉም ሲጀመርም ፈረሳው ላይ አዎ ዝም ብለው መጥተው አፈረሱ በቃ።
ይህንን የቤት ፈረሳ በመቃወም ከሰሞኑ ሰልፍ የወጡ ሰላማዊ ሰልፎች ላይ የመንግስት የጸጥታ አካላት በወሰዱት እርምጃ አንድ ነፍሰ ጡር ሴትን ጨምሮ ሌሎች ሶስት ሰዎች መገደላቸውና ሌሎች ጉዳት ደርሶባቸው በሆስፒታል ውስጥ ሕክምና እየተከታተሉ የሚገኙ ሰዎች መኖራቸውንም ነዋሪዎቹ ለአሻም አረጋግጠውላታል።
ሰው ተጎድቶብናል። ወደ አራት ሰው ምናምን ተጎድቷል። ሆስፒታልም ያለ ሰው አለ ተብሏል። ግን ያው አንድ ሶስት ሰው ሞቷል። በቃ የሌላ ቁስለኛ አለ። ያው ምን ይደረጋል? ያው የቁስሉን ቁስሉን ይዞት ይገባል።
ነፍሰ ጡር እሺ፣ ነፍሰ ጡር ነው የሞተችው። አያሳዝንም? ሴት ልጅ እንዴት ትገደላለች? ወታደሮች ቢሆን የእሱ ወታደሮች እሱ በጎን ልኳቸው ነው እንጂ እነሱ ዝም ብሎ መጡ። ትእዛዝ ሳይሰጧቸው እነኚህ ሰዎች ለማፍረስ አልመጡ። ግን መንገድ አስመሰሉና እሱ ሲሄድ ስራቸውን ምንድን ነው ይሄ ምን ይመስላል? እዚህ ምክንያት ተጎዳን አልተጎዳን ምንም መለባት የለንም። ከውጭ ሀገር ስደተኞችን መንግስት እየተቀበለ እየረዳ ነው። እኛም ስደተኞች ሆነናል በሀገራችን ላይ። በአጠገባችን የሞቱት በትክክል ባይን ያየሁት ሁለት ሰው እርጉዝ ሴትና አንድ ሴት ቤተክርስቲያን ስትወጣ የተመታች፣ ሌላው ተመቶ የቆሰለ ቆስሎ ሆስፒታል የገቡ ናቸው። ይሞቱ ይኑሩ አራት ሰው ሞቷል ይባላል። አዎ ዝም ብሎ መንገደኛውን ሁሉ ነው የገደሉት። ቤት የሌላቸውን መንገደኞች አለቦታቸው ሞተዋል በተባራሪ።
በፈረሳ ወቅት በአካባቢዎቹ የሚገኙ የመንግስት አገልግሎት ማለትም የኤሌክትሪክ ኃይልና የውሃ አገልግሎት ከጥቅም ውጪ መደረጋቸውንም ነዋሪዎቹ ይናገራሉ።
በመብራት ቆጣሪ አሁን ግድግዳ እየተለጠፈ ቆጣሪ ከጥቅም ውጭ ነው። ብጥስጥስጥስጥስ አድርገውት ድቅቅ ነው ያለው ቆጣሪው። ማንሳት አትችይም። ይኸው ዛሬ ስንት ቀናችን መብራት ራሱ ታይ ነው ዘመድ ያለው እየወሰደ ቻርጅ እያደረገልን ትናንትና እዚህ ዘመድ ጋር አድርጌ ነው የወሰድኩት። መብራቱን ከጥቅም ውጭ ነው የተደረጉ። በቃ ስብርብር ተደርጓል እንትኑ ቆጣሪ። ለምን ይሄ ይደረጋል? እኛ ኢትዮጵያዊ አይደለን? ዜጋ ነን እንደ ማንኛውም ሰው እና ይሄ መደረጉ ራሱ ለኢትዮጵያ ሕዝብ የሆነ ቢያየውና ቢረዳልን ጥሩ። እኛ ብናወራው እንኳን ውሸት ሊመስል ይችላል።
ከ3000 በላይ የሚሆኑ የአካባቢው ነዋሪዎች ከቤት ንብረታቸው እንደተፈናቀሉ የሚናገሩት ነዋሪዎቹ ከሞቀ ኑሯቸው ተፈናቅለው በመንገድ ወድቀናል። አሁን ካለው የኑሮ ውድነት ጋር ልጆች ይዘን ቤት ተከራይተን ለመኖር አዳጋች ስለሆነብን መፍትሄ እንዲሰጠን ሲሉ ጠይቀዋል።
ከእኛውን ከቤት ወጥተን ሜዳ ላይ ነው ያለነው። ልጆች ይዘን ነፍሰ ጡር አሉ፣ አራስ ልጆ አራስ አሉ፣ የ2 ቀን የ3 ቀን የወለዱ አራሶች አሉ። ልጆች አሁን እኔ ለምሳሌ መንታ ልጆች ይዤ ነው ደጅ ጎዳና ላይ ቁጭ ያልነው። ንፋስ አለ፣ በዛ ላይ ብርድ አለ፣ ዝናብ አለ፣ እቃም አለ። ያው እንደምታውቂው እቃዎችም እንደዛው እየተጉላሉ ነው ያለ። ልጆችም የቤት ኪራይ ፈልገሽ እንኳን ለመክፈል ዛሬ 5,000 6,000 ብር ነው የቤት ኪራይ እየተጠየቀ ያለው። በዛ ላይ አታከራዩ ነው የምንባለው። እኛስ በድላችን ነው። እንስሳ ልጆች ይዘን ወዴት እንግባ? እሱ ቢስተካከልልን ጥሩ ነው። እንግዲህ ያው እንደ ኢትዮጵያዊ ሆነን ነው የምንጠይቀው።
ሊያሳርፈን የሚገባ ቦታ ካለ ይድረስልን፣ ያሳርፈን። እኛ ሜዳ ላይ ምግብ ላይ ነን፣ ላይ ነን። ልጆች መቻ ማየት ይቻላል። አቅመ ደካማ አዛውንቶች፣ አሮጊቶች ያሉበት እና መንግስት ቦታ ይስጠን። የውጭ ስደተኞችን ብቻ ገንዘብ ለመሰብሰብ እኛንም ይሰብስበን ዜጎቹን።
አሻም ይህንን ጉዳይ በመያዝ የአዳማ ከተማ ከንቲባ ኃይሉ ጀልዴሳን ለማነጋገር ሞክራለች። ከንቲባው በአንድ መርሃ ግብር እየተካፈሉ መሆኑን በመጥቀስ ምላሽ ለመስጠት ፍቃደኛ ሳይሆኑ ቀርተዋል። በተመሳሳይ አሻም የከተማዋ ምክትል ከንቲባ የሆኑትን ፊራያድ መሐሙድን ለማነጋገር ሙከራ አድርጋለች። ምክትል ከንቲባው ስልክ የተደወለላቸው ከአሻም ቴሌቪዥን መሆኑን ማረጋገጫ በጠየቁት የመገናኛ አማራጭ ማስረጃ ብትልክም ምላሽ ለመስጠት ፍቃደኛ ባለመሆናቸው በዘገባው አስተያየታቸውን ማካተት አልተቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች።
ከደብረ ብርሃን ወደ ምስራቅ ወለጋ ዞን የተመለሱ ተፈናቃዮች ዛሬም ችግር ላይ መሆናቸውን አሻም ያነጋገረቻቸው ተፈናቃዮች ገለጹ። ከደብረ ብርሃን ወደ ምስራቅ ወለጋ ዞን የተመለሱ ተፈናቃዮች አካባቢው ሰላም ነው ተብለው ቢመለሱም በአካባቢው አሁንም የጸጥታ ችግርና ከፍተኛ የሆነ የሰብአዊ ረድኤት ችግር መኖሩን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በነበራቸው የእንደራሴዎች ምክር ቤት ውሎ በመቶ ሺዎች የሚቆጠሩ ዜጎች ከአማራ ወደ ኦሮሚያ ክልል መመለሳቸውን መናገራቸው አይዘነጋም። ቴዎድሮስ ፍቅሩ።
ከኦሮሚያ የተለያዩ ዞኖች በጸጥታ ችግር ምክንያት የተፈናቀሉ ተፈናቃዮች ላለፉት 2 ዓመታት በደብረ ብርሃን የመጠለያ ጣቢያዎች ተጠልለው የቆዩ ሲሆን፣ በቆይታቸውም ከሰብአዊ ረድኤት አቅርቦት አንጻር ከፍተኛ ችግር ውስጥ መሆናቸውን በተደጋጋሚ መግለጻቸውን አሻም መዘገቧ አይዘነጋም። ከጥቂት ወራት ገደማ በፊት ወደ 800 የሚጠጉ አባወራዎች ከኦሮሚያና አማራ ክልል ባለስልጣናት በተውጣጣ ኮሚቴ አማካኝነት እንደተመለሱም ተገልጾ ነበር። ይህ በእንዲህ እንዳለ በትናንትናው ዕለት በሕዝብ እንደራሴዎች ምክር ቤት ከአባላቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከፕሪቶሪያው ስምምነት ጋር አያይዘው ባስተላለፉት መልእክት በመቶ ሺዎች የሚቆጠሩ ተፈናቃዮች ከአማራ ወደ ኦሮሚያ ክልል ተመልሰዋል ብለዋል።
እዛ ውስጥ ሀረግ ያስገባ ነው የተፈናቀሉ ሰዎችና contested areas በህገ መንግስቱ ይመለስ ነው ያልነው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን refer አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል። ይሄ መጠናከር አለበት። ዜጎች ተንቀሳቅሰው መስራት መኖር የሚችሉበት ነገር መስፋት አለበት።
ከ2 ዓመት ገደማ በፊት ከኦሮሚያ ክልል ምስራቅ ወለጋ ዞን ተፈናቅለው በደብረ ብርሃን የተፈናቃዮች መጠለያ ጣቢያ ተጠልለው የነበሩና ስማቸው እንዲጠቀስ ያልፈቀዱ አሁን ላይ ደግሞ ወደ ቀደመ ቀያቸው የተመለሱ ተፈናቃይ ለአሻም እንደተናገሩት ተፈናቃዮቹ ሲመለሱ በመንግስት አካላት ቃል የተገባላቸው አልተፈጸመም። አክለውም ለከፍተኛ የሰብአዊ ረድኤት እጦትና ለጸጥታ ችግር መጋለጣቸውን ተናግረዋል።
ሆኖም እያለ ከመንግስት ሁሉ ነገር እንደተመቻቸ እና ወደ ልማት ወደ ስራ እንድንገባ፣ የፈረሰው ቤታችን እንዲሰራ ሁሉ ነገር አመቻችቶ ነበር የላከን። ግን በጠበቅነው ልክ አላገኘነውም። እዚህ ስንመጣ ያው በፊት ያፈናቀለን አካል አሁንም በተለየ መልኩ ተደራጅቶ ጥቃት እየፈጸመ ነው። ሰብአዊ ረድኤት ያው በወር 15 ኪሎ በመንግስት በኩል እናገኛለን። ሌላ ምንም አይነት ድጋፍ የለም። በጎ አድራጎትም የለም፣ NGO ምንም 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 የለም። በወር 15 ኪሎ በቤተሰብ በቆሎና ሩዝ ግማሽ ግማሽ እየተደረገች ትሰጠናለች። እሷን ለዘይትም ለቤት ኪራይም ለተለያዩ ቁሳቁሶች እያደረግናት በቂ አልሆነችም። በጣም ሰው ችግር ላይና ራብ ላይ ነው ያለው።
ተፈናቃዮችን ያለ ፍላጎታቸው በግድ የመመለስ እንቅስቃሴ እንደነበር የገለጹት ደግሞ አሁንም በደብረ ብርሃን ከተማ መጠለያ ጣቢያ ውስጥ የሚገኙ አንድ ተፈናቃይ ናቸው። አሁን ላይ ይህ እንቅስቃሴ ባይኖርም ራብና ከፍተኛ የሰብአዊ ረድኤት ችግር እንዳለ ገልጸው አክለውም ምንም አይነት የሰብአዊ ረድኤት እንዳልቀረበላቸው ለአሻም ነግረዋታል።
ያው ወደ ሀገር ግቡ ምናምን የሚባለው ነገር ቆሟል። አሁኑ ግን ያው እንደ ግቢያችን ያው ስጋቱ ያው የራብ ጉዳይ ነው እንጂ ሌላ ነገር አሁኑ የለም። ምንም አይነት ስጋት የለም። የራብ ነገር ነው ስጋት ያለብን እንጂ አሁን የጸጥታው ዙሪያ እንኳን ምንም አይልም። ደህና ነው። ለአሁኑ ደብረ ብርሃን ነው ያለነው ካምፕ ላይ።
አሻም በጉዳዩ ላይ ይመለከታቸዋል ያለቻቸውን የአማራ ክልልና የፌዴራሉን የአደጋ ስጋት ስራ አመራር ኮሚሽኖች ለማነጋገር ያደረገችው ጥረት ለጊዜው አልተሳካላትም። ምላሽ ባገኘችበት አፍታ ታስተናግዳለች።
የአዲስ አበባ ከተማ አስተዳደር ከመንግስት ይልቅ በግል ትምህርት ቤቶች የተሻለ የትምህርት ጥራት አለ የሚለው እሳቤ ስህተት ነው ሲል ተቸ። በማህበረሰቡ ዘንድ በግል ትምህርት ቤቶች የሚሰጠው ትምህርት በመንግስት ትምህርት ቤቶች ከሚሰጠው የተለየ ተደርጎ መወሰዱ አግባብ አይደለም ሲል የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን ለአሻም ተናግሯል። የባለስልጣኑ የእውቅና ፍቃድ ዳይሬክተርና የግል ትምህርት ቤቶች ማህበር ምክትል ፕሬዝዳንት ከአሻም ጋር ቆይታ አድርገዋል። አዲስ እንግዳ ሰው።
የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ቁጥጥር ባለስልጣን በአዋጅ በተሰጠው ስልጣን መሰረት ከቀናት በፊት በ2017 የትምህርት ዘመን 41 ትምህርት ቤቶች የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው፣ 43 የሚሆኑ ትምህርት ቤቶች ደግሞ በራሳቸው ጊዜ መቀጠል ስላልቻሉ ፍቃዳቸው የተሰረዘ መሆኑን አስታውቆም ነበር። 150 ትምህርት ቤቶች ጉዳያቸው በሂደት ላይ ነው ያለ በመሆኑ ወደፊት ይገለጻል ሲል አሳውቆ እንደነበር ይታወሳል። ይህን ጉዳይ አስመልክቶ አሻም ከግል ትምህርት ቤቶች ማህበር ምክትል ፕሬዚዳንት አበባየሁ ደሜን እንዲሁም ከአዲስ አበባ ትምህርት ስልጠና ጥራት ቁጥጥር ባለስልጣን የእውቅና ፍቃድ ዳይሬክተር ያሬድ ካሳሁን በሳምንታዊ ወቅታዊ ዝግጅቷ አነጋግራቸዋለች። ባለስልጣኑ ፍቃድ የነጠቃቸውን ትምህርት ቤቶች አስመልክቶ ከትምህርት ቤቶቹ ተገኝቷል የተባለው ጉድለት ብሎም ተጥሰዋል የተባሉት ፖሊሲዎች ምን እንደሆኑ የእውቅና ፍቃድ ዳይሬክተሩ ያሬድ ካሳ ያብራራሉ።
41 ተቋማት እነዚህን ጥሰት ፈጸሙ ስንል በተቀመጠው ስርዓተ ትምህርት መሰረት ሳያስተምሩ የተገኙ ናቸው። በአብዛኛው ፈቃዳቸው የተሰረዘ መንግስት ያስቀመጠውን ስርዓተ ትምህርት፣ ያም ብቻ አይደለም። ስርዓተ ትምህርት ውስጥ አንደኛው የማስተማሪያ ቋንቋ አለ። በየእርከኑ የተቀመጠ የማስተማሪያ ቋንቋ፣ ሀገር የተግባባበት የማስተማሪያ ቋንቋ የመተግበር ግዴታ አለባቸው። ሁለተኛው ነገር ለእያንዳንዱ የትምህርት አይነት የተቀመጠ የክፍለ ጊዜ ብዛት አለ። እሱንም የመተግበር ግዴታ አለባቸው። ስለዚህ ሶስተኛ የትምህርት አይነቶች አሉ። የትምህርት አይነቶች በተዘጋጀ መንግስት ባስቀመጠው ወይም ስርዓተ ትምህርቱ በተዘጋጀበት ቋንቋ የማስተማር ግዴታ አለባቸው እና ከመጀመሪያ እነዚህ ግኝቶች ሲገኙ ቁጥራቸው ከፍ ከ400 በላይ ትምህርት ተቋማት በዚህ ጥሰት ውስጥ ነበር።
የትምህርት ጥራት ሊረጋገጥ የሚችለው በጥናት የሚመጡ ፖሊሲዎች ተግባራዊ ሲደረጉ ነው የሚሉት ኃላፊው፣ ምንም እንኳን የተገለጹ ስህተቶች ከ400 በላይ ትምህርት ቤቶች ውስጥ ቢታዩም፣ ይሁንና ከነዚህ ውስጥ በተሰጣቸው የማረሚያ ጊዜ ለማስተካከል ፍቃደኛ ያልሆኑት 41ዱ ላይ እርምጃ ተወስዷል ብለዋል። ህጻናት በአፍ መፍቻ ቋንቋ ይማሩ ማለት እንግሊዘኛን መጥላት አይደለም የሚሉት ኃላፊው፣ በከተማዋ ላይ በተለያዩ ቋንቋ ትምህርት እየተሰጠ እንደሚገኝ ይጠቅሳሉ።
እዚህ ከተማ ላይ ትምህርት የሚሰጠው በአማርኛ ይሰጣል፣ በአፋን ኦሮሞ ይሰጣል፣ በጋሞኛም ይሰጣል። በሶማሊኛ የመሞካከር ጉዳዮች ነበሩ፣ አልተሳካም። በቀጣይ ይቀጥላል ብለን እናስባለን። በትግርኛም እንዲሁ የሚሞካከሩ ነገሮች አሉ። ልጆች በአፍ መፍቻ ቋንቋቸው የመማር መብት አላቸው። ስለዚህ አንድ በአማርኛ አስተምራለሁ ብሎ የተቋቋመ የትምህርት ተቋም ሂሳብን ወይንም ሳይንስን በአማርኛ የማስተማር ግዴታ አለበት። ይሄ ማለት ግን አሁን ብዙ ሰው የሚያያይዘው እንግሊዘኛ ቋንቋን ከመጥላት አንጻር ያየዋል። በየትኛውም ሀገር ህጻናት በአፍ መፍቻ ቋንቋቸው ሲማሩ ቶሎ የመቀበል የመረዳት ችሎታቸው ከፍተኛ ነው። ስለዚህ የትምህርት ተቋማት አዲስ አበባ ውስጥ ያሉት በአብዛኛው በነበረን ጊዜ የእኛም finding የሚያሳየው maths in English ብለው ያስተምራሉ፣ ሂሳብ በአማርኛ ብለው ያስተምራሉ። የተቀመጠው period ለዛ መንግስት ላስቀመጠው የትምህርት አይነት እና የትምህርት ቋንቋ ነው የተቀመጠው። ስለዚህ ያንን ጠብቆ መስራት ነበረባቸው።
የግል ትምህርት ቤት ማህበር ምክትል ፕሬዚዳንትና በራሳቸው ጊዜ መቀጠል አንችልም በሚል ፍቃዳቸውን ከመለሱ ትምህርት ቤቶች መካከል የአንዱ ባለቤት የሆኑት አበባየሁ ደሜ መንግስት በርካታ መሰረተ ልማቶችን ሲሰራ በትምህርት ዘርፉ ላይ ትኩረት አላደረገም ሲሉ ይተቻሉ።
አንድ ተረባርቦ ያልተሰራበት ምን እንደሆነ ልንገርሽ። ስጋው ሰጥቶ ቢላው የመከልከል ነገር አለ። እኔ በትምህርቱ ግል ትምህርት ቤት ላይ ይኸው 18 ዓመት ፍንፍኔ አዲስ አበባ ውስጥ አለሁበት። የመሬት ጥያቄ ያልተፈታ ሜትር ይያዛል፣ ይለካል። ገብቶሻል? ከ500 ካሬ በላይ በሊዝ ፖሊሲው በኢንቨስትመንት ነው የምትረከቢው። አብዛኛው የመኖሪያ ቤት ወይ ደግሞ የተሰጠ ከ500 plus ትንሽ ነው። ተከራይተን ነው የምንሰራው። መሬት ደግሞ በዚህ ሀገር ህገ መንግስት የመንግስትና ህዝብ ነው። ከየት ነው የምታመጪው? ይኸው እኔ የግል ትምህርት ቤቶች አመራር ሳልሆንም በፊት ሁልጊዜ መሬት ይሰጠን፣ መሬት ይሰጠን፣ ለሪል ስቴት ይሰጣል። ድንጋይ በድንጋይ ላይ ለመቀመጥ ስታንዳርዱን ስላነሳሽ ነው። ስታንዳርድ ብዙ ነጥብ ምናልባት 30 25%ቱን የሚይዘው ግቢ ስፋትና የ class standard ነው።
ፍቃዱ የተወሰደባቸውም ይሁን ፍቃዳቸውን ያስረከቡ ትምህርት ቤቶችም ቢሆን የየራሳቸው ምክንያት አላቸው የሚሉት የባለስልጣኑ የእውቅና ፍቃድ ዳይሬክተር ትምህርት ቤቶቹ ሙሉ በሙሉ ከትምህርት ስርዓቱ የወጡ አለመሆናቸውን ገልጸዋል። ባለስልጣኑ ከዚህ ቀደም በሰጠው መግለጫ የትምህርት ቤቶቹን መዘጋት ተከትሎ ወደ 29 ሺህ ተማሪዎች እንደሚበተኑ የተመላከተ ሲሆን የእነዚህ ተማሪዎች ቀጣይ የትምህርት ቤት የማግኘት እድል ታሳቢ ተደርጓል ወይ በሚል ለተነሳላቸው ጥያቄ ምላሽ ሰጥተዋል።
የዘጉት የትምህርት ተቋማት ፍላጎታቸው ነው። ማስገደድ አንችልም። ቀጥሉ ብለን የማስገደድ ሁኔታ አይኖርም። ለነሱ እነዛው ትምህርት ተቋማቶች የሚቀጥሉ ሌላም ተከራይቶት አብዛኞቹ በኪራይ ነው የሚሰሩት። በዛው ሊቀጥል ይችላል። ሌላም ኦፕሽኖች ሌሎችም ትምህርት ቤቶች ሊከፈቱ ይችላሉ። ስለዚህ እነዛም ባይከፈቱም እዛው አካባቢያቸው ባሉት የትምህርት ተቋማት ይማራሉ፣ አንድ በአንድም በሌላ። ይሄ የነበረ የቀጠለ ጉዳይ ነው። የተዘጉት የትምህርት ተቋማት ስርዓት ትምህርት ጥሰት ውስጥ ኖሮ የተዘጉት የትምህርት ተቋማት ግን ባለስልጣኑም በመግለጫውም ሲያስቀምጥ ስራ አስኪያጁም ሲያስቀምጡ ያሉት አቅራቢያ ባሉ የትምህርት ተቋማት እንዲማሩ እናደርጋለን።
በሌላ በኩል ኃላፊው በማህበረሰቡ ዘንድ ያለው ከመንግስት የተሻለ በግል ትምህርት ቤት ጥራት እንዳለ ማሰቡ ፍጹም ስህተት፣ እንዲያውም ለትምህርት ጥራት ወሳኝ የሆኑት መምህራንን በማጣት የሚቸገሩ ናቸው ሲሉ ሞግተዋል። አክለውም የመንግስት ትምህርት ቤትም ሆነው ብቁ ዜጋን የሚያፈሩ ብሎም በሀገር አቀፍ ፈተና ሙሉ በሙሉ ተማሪዎቻቸውን ማሳለፍ የቻሉ የመንግስት ትምህርት ቤቶች አሉ ሲሉ የሚነሳባቸውን ቅሬታ አስተባብለዋል።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ኃይለ ገብርኤል። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች እንደሚከተለው እናቀርባለን። ቀዳሚ የምናደርገው ግን ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር 57 ብር ከ37 ሳንቲም ሲገዙ በ58 ብር ከ51 ሳንቲም ሲሸጡ ውሏል። አንዱን ፓውንድ ስተርሊንግ በ69 ብር ከ84 ሳንቲም ሲገዙ በ71 ብር ከ24 ሳንቲም ሲሸጡ ውሏል። ዩሮ በ61 ብር ከ94 ሳንቲም ሲገዛ በ63 ብር ከ18 ሳንቲም ተሽጧል። የሳውዲ ሪያል በ13 ብር ከ83 ሳንቲም ሲገዛ በ14 ብር ከ11 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ13 ሳንቲም ሲገዛ በ14 ብር ከ41 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ14 ሳንቲም ሲገዛ በ7 ብር ከ28 ሳንቲም ሲሸጥ ውሏል። በዝርዝር ወደምንመለከታቸው ጉዳዮቻችን ስንሻገር ቀዳሚ የምናደርገው ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበት ቀንሷል ቢሉም አሻም ያናገራቸው የመዲናዋ ነዋሪዎች የኑሮ ውድነቱ ለመኖር አዳጋች እንደሆነባቸው ገልጸዋል። በጉዳዩ ዙሪያ ምልከታቸውን ለአሻም ያጋሩ የምጣኔ ሀብት ባለሙያ በበኩላቸው በአሁኑ ወቅት ስለ ዋጋ ግሽበት መቀነስና ስኬት የምናወራበት ጊዜ አይደለም ሲሉም ይሞግታሉ። ህሊና ተክሌ ተጨማሪ አላት።
የመኖሪያ ቤት ኪራይና ቁጥጥር አስተዳደር በሚል ስያሜ የተሰጠው ዓላማው ግልጽና ተገማች የሆነ የመኖሪያ ቤት ኪራይ አስተዳደር እንዲሁም የአከራይና ተከራይ መብትን ሚዛናዊ በሆነ መልኩ የሚያስተናግድ ስርዓት ለመዘርጋት ያለመ እንደሆነ የተነገረለት አዋጅ መነሻ በማድረግ አሻም በተያዘው ሳምንት ዘገባ መስራቷ ይታወሳል። አስተያየታቸውን ለአሻም የሰጡ የመዲናዋ ነዋሪዎች የኑሮ ውድነቱም እጅግ ፈታኝ መሆኑን መግለጻቸው ይታወሳል።
ይህን መንግስት ቶሎ እንደው መፍትሄ ቢሰጥበት ብዬ ነው የሚያስበው። አለበለዚያ ሰው መኖር ያልቻለበት ሰዓት ላይ ነው የደረስነው። በእውነት ጨርቅ ሸፍኖ ነው የምንሄደው እንጂ ኑሮ አይደለም። እና የኑሮ ሁኔታ እንደምታዩ ነው።
ከባድ ነው ለመግለጽ ትንሽ ይከብዳል ብዬ አስባለሁ። ምክንያቱም አሁን ላይ ኑሮ plus የቤት ኪራይ ሲደመር ከበድ ይላል።
ደመወዝሽ 9,000 ብር ቢሆን 7,000 ብር የቤት ኪራይ ትከፍያለሽ። ቀለብሽ ስንት ናት? አየሽው አይደል? በአሁኑ ሰዓት ምንም ከወሬም ከጥያቄ የሚገባ ጉዳይ አይደለም። በጣም ከባድ ነው።
ምንም እንኳን አስተያየት ሰጪዎቹ የኑሮ ውድነቱን ተቋቁመን መኖር አቅቶናል ሲሉ ምሬታቸውን ቢገልጹም በትላንትናው ዕለት በተካሄደው ስድስተኛው የሕዝብ እንደራሴዎች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ላይ በመገኘት ለምክር ቤቱ አባላት ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበቱ ቀንሷል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ አምና በዚህ ጊዜ ነበር ካሉት የዋጋ ግሽበት ጋር በማነጻጸር ከ30% ወደ 23% ዝቅ ብሏልም ሲሉ ገልጸዋል። የኑሮ ውድነቱን ለማሻሻል ብሎም ድህነትን ለመቀነስ ሰፊ ስራዎች ተሰርተዋል ያሉት አብይ በዚህም ውጤታማ ሆነናል ሲሉ ለምክር ቤቱ አባላት አስረድተዋል።
አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። በኑሮ ውድነትም በኢኮኖሚ እድገት ላይም ከፍተኛ ለውጥ ልናመጣ እንችላለን። የኑሮ ውድነትን ለማቃለልና የድሃውን ሕይወት ለማሻሻል፣ ድህነትን ለመቀነስ በሀገራችን ሰፊ ጥረት ተደርጓል። ውጤቱም አበረታች ነው።
የጠቅላይ ሚኒስትሩ ማብራሪያና የነዋሪዎቹ አስተያየት መነሻ በማድረግ ለአሻም ምልከታቸውን ያጋሩት የምጣኔ ሀብት ባለሙያና መምህሩ ጀማል መሐመድ ናቸው። ባለሙያው እንደሚሉት ከሆነ የዋጋ ግሽበቱ ቅናሽ እያሳየ መሆኑ ባይካድም እንደ ስኬት ግን የሚቆጠር አይደለም ይላሉ። ለዚህም መከራከሪያቸውን ያቀርባሉ።
ተሳክቶልናል ለማለት ባይቻልም ያው inflation ቀንሷል፣ ምንም ጥያቄ የለው። Inflation ቀንሷል። Partly የ inflation ኑ መቀነስ ውጤት የፖሊሲ ውጤት ነው። በተለይ የ credit rating ማዕቀብ በመጣሉ ባንክ ቤት አካባቢ ማበደር የሚችሉት የ credit expansion 14% ነው እና አብዛኞቹ የቤት ግዥ፣ የመኪና ግዥ እና የመሳሰሉት በሙሉ በባንክ ቤት የሚደረጉ ስለነበሩ የ real estate በሙሉ እሱ በተወሰነ መልኩ የገንዘብ ዝውውርና የመግዛት ፍላጎቱን ስለገታው በ inflation ኑ ላይ በተለይ የ non-food ምግብ ነክ ያልሆኑ ሸቀጦች ላይ inflation ተሻሽሏል እና በተወሰነ መልኩ ትልቅ ነው still ግን ለውጥ አለ የሚለውን ነገር መቀበል እንችላለን።
ባለሙያው አክለውም ስለ ዋጋ ግሽበት መነጋገር ያለብን ሰዓት አይደለም፣ ገና ብዙ ስራዎች ይጠብቁናል ሲሉም ተደምጠዋል። በዝቅተኛ የኑሮ ሁኔታ ላይ ያለውና የመንግስት ሰራተኛው በከፍተኛ ችግር ውስጥ እንደሚገኝ ጠቅሰው በገበያው ላይ አለው ያሉት እውነታ አስረጂ ነው ሲሉ በተባለው ልክ የመጣ ለውጥ የለም ባይ ናቸው።
ምንም ግልጽ ነገር እኮ ነው። ካለው ሰው ካለው ገበያ አንጻር በብዛት በዋናነት basic ኦች እንኳን ምግብ፣ የመጠለያን ብትጨምሪ አብዛኛው ሰው probably 50-60% ኡ ካለው በላይ ነው ያለው ዋጋ ወጪው still affordable ከፍተኛ ነው። ሰው በከፍተኛ ችግር ውስጥ ነው ያለው። አብዛኛው የመንግስት ሰራተኛው እና ዝቅተኛ የነጋዴ ዝቅተኛ ገቢ የሚያገኝ ነጋዴው አካል በከፍተኛ ችግር ውስጥ ነው ያለው። ስለዚህ still ከፍተኛ ስራ የሚጠይቅ ነው። ብዙ ሰው ችግር ውስጥ ነው ያለው። ገበያው ላይ ያለው ነገር affordable አይደለም። No ተሳክቶልናል የምንለው ጉዳይ ላይ አልደረሰም።
የምጣኔ ሀብት ባለሙያውና መምህሩ ጀማል መሐመድ በሀገሪቱ ውስጥ የተረጋጋ የኢኮኖሚ ምህዳር ለመፍጠር መንግስት ከአገልግሎት ሰጪ ተቋማት ግንባታ ይልቅ ወደ አምራች ዘርፍ ፊቱን ማዞር አለበት ሲሉ ምክረ ሀሳባቸውን ለአሻም አጋርተዋል።
ችግሩ የፍላጎትና የአቅርቦት የምርት አለመመጣጠን ስለሆነ እሱ ላይ ምርቱ ላይ መስራት ያስፈልጋል። ቢያንስ የ sectoral focus ያስፈልጋል። ለምሳሌ ኢንዱስትሪ ላይ፣ እርሻ ላይ አብዛኛው የሰውን ኑሮ ህይወት የዜጋውንም ኑሮ የሚያመሰቃቅሉት ከነዚህ ሴክተሮች የሚመጡት የሚመረቱት ሸቀጦች ስለሆኑ እነሱ ላይ ጠንክሮ መስራት ያስፈልጋል። አገልግሎት ላይ ሳይሆን ምርት ላይ መስራት ያስፈልጋል። Invest ማድረግ ያስፈልጋል። ጦርነቱ clear የሆነ እንትን አለው። በጠቅላላው ግን ወጪውን መቀነስ አለ።
የዋጋ ንረትን በተመለከተ ከ3 ሳምንታት በፊት በሚኒስትሮች ምክር ቤት የ100 ቀናት ግምገማ ባካሄደበት ወቅት የፕላንና ልማት ሚኒስትሯ ፍጹም አሰፋ ባቀረቡት ሪፖርት የኢትዮጵያ የዋጋ ንረት ቅናሽ አሳይቷል ሲሉ በተመሳሳይ መናገራቸው አይዘነጋም።
መንግስት ከአይኤምኤፍ እና ዓለም ባንክ ጋር የማደርገው ድርድር የሚሳካ ከሆነ ከ10 ቢሊዮን ዶላር በላይ አገኛለሁ አለ። ጠቅላይ ሚኒስትር አብይ አህመድ ይህንን ያህል ገንዘብ እንደሚያገኙ ቢጠቅሱም በምላሹ ግን መንግስታቸው ለአበዳሪ ተቋም ምን እንደሚሰጥ ያሉት ነገር የለም። ሀገራት እንዲህ አይነት ብድር ሲያገኙ በምላሹ ምን እንደሚሰጡ አሻም ያናገራቸው ባለሙያ አስረድተዋል። ኃይለ ገብርኤል ታደሰ ተጨማሪ አለው።
ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር ለረዥም ጊዜ የዘለቀው ድርድር ከተሳካ ኢትዮጵያ በሚቀጥሉት ዓመታት 10.5 ቢሊዮን ዶላር ድጋፍ እንደምታገኝ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በነበራቸው የሕዝብ እንደራሴዎች ምክር ቤት ውሎ ገልጸዋል። ከአይኤምኤፍና ከዓለም ባንክ ጋር ሰፊ ውይይት ስናደርግ ቆይተናል። ንግግሮቹ ዓመታትን ፈጅተዋል። አሁን በአንዳንድ ወዳጅ ሀገራት ድጋፍ ብዙ ሀሳቦቻችንን የተቀበሉ ይመስላሉ ሲሉ ጠቅላይ ሚኒስትር አብይ ለሕዝብ እንደራሴዎች ምክር ቤት አባላት ተናግረዋል። በርካታ ያቀረብናቸው ሀሳቦች በመጨረሻ ተቀባይነት አግኝተዋል። ይህ ሂደት በተሳካ ሁኔታ ሲጠናቀቅና ማሻሻያው ሲጸድቅ በሚቀጥሉት ዓመታት 10.5 ቢሊዮን ዶላር እንቀበላለን ብለዋል። በተጨማሪም አሁን ሊሻሻሉ ይገባል ብለን የምናስባቸው ሁኔታዎች አሉ፣ ባለበት ይቀጥላሉ ብለን የምናስባቸውም ነገሮች አሉ። እነዚህ ሁሉ ሀሳቦች ተቀባይነት ካገኙና ከተስማማን ከፊታችን ጥሩ እድል አለ።
ይህ የተሃድሶ አጀንዳ ትልቅ ተጽዕኖ ይኖረዋል ሲሉ ተናግረዋል። በአፍሪካ ሁለተኛዋ በህዝብ ብዛት የሚገኝባት ከቅርብ ዓመታት ወዲህ በበርካታ የትጥቅ ግጭቶች፣ በኮቪድ ወረርሽኝና በአየር ንብረት ለውጥ ስትመታ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ የድጋፍ መርሃ ግብር ለማግኘት በሚፈልጉ ንግግሮች ላይ ተጠምዳለች። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት ከአሜሪካ ዶላር ጋር ሲነጻጸር በ50% ገንዘቧን ማቃለል ያስፈልጋታል። ፈንዱ ይህንን የገንዘብ ድጋፍ ቅድመ ሁኔታ መሆኑን አላረጋገጠም። ነገር ግን በአሰራሩ መሰረት ብዙውን ጊዜ ተለዋዋጭና በገበያ ላይ የተወሰነ የምንዛሬ ዋጋዎችን ይደግፋል። ተንታኞችም እንደሚሉት የአይኤምኤፍን ድጋፍ ለማግኘት ገንዘቧን ለማቃለል መስማማት ሊኖርባት ይችላል። ከዚህ ቀደም ከአሻም ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ አጥላው አለሙ አይኤምኤፍ ለሀገራት ብድር ከመፍቀዱ በፊት ያስቀምጧቸዋል ያሏቸውን ቅድመ ሁኔታዎች ያስረዳሉ።
ጊዜ devalue ነው የሚሉት፣ ሁልጊዜ privatize ነው የሚሉት። በተለይ service sector ኡን privatize አድርጉ ነው የሚሉት። ማለት ባንኮችን፣ ኢንሹራንሶችን፣ ቴሌን እንደዚህ እንደዚህ የመሳሰሉትን ትራንስፖርት ድርጅቶችን እንደዚህ privatize የሚለው ነገር ቋሚ እንትን ነው፣ ሁልጊዜ የምንሰማው ነገር ነው።
ለጉዳዩ ቅርበት ያላቸው ምንጮች ለአዣንስ ፍራንስ ፕሬስ እንደገለጹት በአሁኑ ወቅት ከአይኤምኤፍ ጋር እየተደራደረ ያለው መርሃ ግብር 3.5 ቢሊዮን ዶላር የገንዘብ ድጋፍን የሚመለከት ሲሆን እንዲሁም በየትኛውም ስምምነት ከዓለም ባንክ ተመጣጣኝ መጠን ሊለቀቅ ይችላል ብለዋል። ኢትዮጵያ 28 ቢሊዮን ዶላር የሚጠጋ የውጭ ዕዳ አለባት። ከፍተኛ የዋጋ ንረትና የውጭ ምንዛሬ ክምችት እጥረት ጋርም እየተንገዳገደች ነው። በዩሮቦንድ ላይ የ33 ሚሊዮን ዶላር ኩፖን ክፍያ ካልከፈለች በኋላ ወደብ አልባዋ ሀገር የብድር ደረጃዋ በታህሳስ ወር በዓለም አቀፍ ኤጀንሲ ፊች ጥናት መሰረት ዝቅ ብሏል። ከወራት በፊት በተካሄደው የአይኤምኤፍና የዓለም ባንክ ስብሰባ ላይ በዓለም አቀፉ የገንዘብ ድርጅትና በኢትዮጵያ መካከል በብድርና ማሻሻያዎች መካከል አሁንም ልዩነቶች አሉ፣ ነገር ግን ንግግሮች እንደቀጠሉ መሆናቸውን በኢትዮጵያ የአይኤምኤፍ ተልዕኮ ኃላፊ አልቫሮ ፒሪስ ቻቫሪ መናገራቸው ይታወሳል። በተጨማሪም ለውጥ እንደሚኖር ተስፋ አደርጋለሁ፣ ውይይቶች የሚወስዱትን ጊዜ ይወስዳሉ በማለት አሁንም ሊፈቱ ስለሚገባቸው ልዩነቶች ዝርዝር መረጃ ከመስጠት ተቆጥበዋል።
ከውጭ ወዳገኘነው የቢዝነስና ምጣኔ ሀብት ዘገባችን ስንሻገር ጋቦን ከዓለም ባንክ ጋር ያላትን ውዝግብ መፍታቷን ገለጸች። ጋቦን ከዓለም ባንክ የተበደረችውን 17 ሚሊዮን ዶላር የሚጠጋ ብድሯን መመለሷን ባለስልጣናቷ ገልጸዋል። ከዓለም ባንክ ሾልኮ ከወጣ ሚስጥራዊ መረጃ መረዳት እንደተቻለው ቀደም ብሎ የዓለም ባንክ ለጋቦን እዳዋን እንድትከፍል እስከ ሰኔ 30 ድረስ ቀነ ገደብ አስቀምጦ ነበረ። በቀድሞ የሀገሪቱ ፕሬዝዳንት አሊ ቦንጎ ላይ መፈንቅለ መንግስት አድርጎ ሀገሪቱን እየመራ ያለው ወታደራዊ ቡድን ስልጣኑን ከተረከበ አንድ ዓመት አስቆጥሯል። እንደ አፍሪካ ኒውስ ዘገባ የሀገሪቱ የሕዝብ ሂሳብ ሚኒስተር ከቦንጎ አስተዳደር የወረስነውን ዕዳ የሽግግር መንግስቱ ያልተለቀቁ ዕዳዎችን ለመፍታት ቁርጠኝነት እንዳለውም አመላክተዋል። በቀጣዮቹ ወራት ሳምሰንግ ኩባንያ ከፍተኛ ትርፍ ሊያገኝ እንደሚችል ተተነበየ። ግዙፉ የደቡብ ኮሪያ የቴክኖሎጂ ኩባንያ ሳምሰንግ ኤሌክትሮኒክስ ለቀጣዮቹ 3 ወራት ሊያስመዘግብ የሚችለው ትርፍ ካለፈው ዓመት ጋር ሲነጻጸር በ15 እጥፍ ሊልቅ እንደሚችል ተገልጿል። የሰው ሰራሽ አስተውሎት በምህፃሩ AI boom የተራራቁ ቺፖችን እያመረተ የሚገኘው ሳምሰንግ ኩባንያ የድርጅቱን የሁለተኛ ሩብ ዓመት ትርፍ ከፍ ያደርገዋልም ተብሎለታል። የደቡብ ኮሪያ ግዙፉ የቴክኖሎጂ ኩባንያ የዓለማችን ትልቁ የ memory ቺፖች፣ smart ስልኮችና ቴሌቪዥኖች አምራች ነው። ድርጅቱ በዚህ ዓመት የመጀመሪያዎቹ 3 ወራት ትርፉም ከ10 እጥፍ በላይ ማሻቀቡን አስታውቋል። በዚህ ሩብ ዓመት ትርፉ ባለፈው ዓመት ከነበረው ከ670 ቢሊዮን ዶላር ትርፍ በእጅጉ ከፍ እንደሚል እየተጠበቀ ነው ሲል ቢቢሲ አስነብቧል። ኃይለ ገብርኤል ለዕለቱ ያዝኳቸው የቢዝነስና ምጣኔ ሀብት ዘገባዎች እነዚህን ይመስሉ ነበረ።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። ኢሰመኮ ከመንግስትም ሆነ ከየትኛውም አካል በስራዬ ላይ ማናቸውም አይነት ተጽዕኖ ደርሶብኝ አያውቅም አለ። ጠቅላይ ሚኒስትር አብይ አህመድ ላነሳንላቸው ጥያቄዎች አጥጋቢ ምላሽ አልሰጡም ሲሉ ሁለት የእንደራሴዎች ምክር ቤት አባላት ላሻም ተናገሩ። በአዳማ ከተማ ቤት የፈረሰባቸው ነዋሪዎች ከፍተኛ ችግር ውስጥ እንገኛለን ሲሉ አቤቱታቸውን ላሻም አሰሙ። ከደብረ ብርሃን ወደ ምስራቅ ወለጋ ዞን የተመለሱ ተፈናቃዮች ዛሬም ችግር ላይ መሆናቸውን አሻም ያነጋገረቻቸው ተፈናቃዮች ገለጹ። ከውጭ በሜዲትራኒያን ባህር ለማቋረጥ ከሚደረገው ሙከራ በበለጠ ሁኔታ በእግር የሚደረጉ ጉዞዎች የፍልሰተኞችን ሕይወት እየቀጠፉ መሆኑን አንድ ዓለም አቀፍ ሪፖርት አመላከተ። ለዛሬ አርብ ሰኔ 28 ቀን 2016 ዓ.ም የያዝናቸው የአሻም ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።